ሰላም የኢትዮ ዝና ዓለም ተከታታዮች፣ ተዋናይት ማስተዋል ወንደሰን ጭር ሲል አልወድም ከሚሉ የኢትዮጵያ ሴት አርቲስቶች መሃል አንዷ ናት። የመጀመሪያ ስራዋ በሆነው እጂ መሳይ ሙዚቃ ቪዲዮ ከህዝብ ጋር የዛሬ 9 ዓመት አገኘዋት በሚል ርዕስ ተዋወቀች። አስመሳይ ሰው አልወድም የምትለው ማስተዋል፣ እሷ ግን በጣም አስመሳይና ውሸታም እንደሆነች በብዙ ሚዲያ ላይ ቅሌቶቿ እናውቃታለን። በአንድ ወቅት ዘፈን አልሰማም ስትል በሰይፉ ፋንታሁን ሾው ላይ ተናግራ ቢሆንም እሷ ግን ወደ ሚዲያ የመጣችው ራሱ በዘፈን ቪዲዮ መሆኑን ረስተዋለች። በአንድ ወቅት ስንተኛ ዓመት የልደት በዓሏ እንደሆነ ባልታወቀበት የልደት ድግስ ላይ ከ1 ሚሊዮን ብር በላይ እንዳወጣች ሲነገር ነበር። ገንዘቡ በስፖንሰር የተገኘ ነው ስትል ልደት ስፖንሰር የሚያደርግ ባለሀብት ምን ሲደረግለት ነው? ምንስ ሲሰጠው ነው ሲባል ከርሟል። ከ500,000 በላይ በቲክቶክ ተከታይ ያላት ይህች አርቲስት ከዚህ ቀደም ኢትዮጵያ ውስጥ እንዳይገባ የተከለከለውን እውቁን የአፍሮቢት አቀንቃኝ ሬማ ትደግፋለች፣ ጸጉሯንም እንደሱ ተሰርታለች ተብሎ በብዙ ወቀሳ ደርሶባት ነበር። ብዙ አወዛጋቢ ነገሮችን በማድረግ ዝናዋ ከፍ ለማድረግ የምትሞክረው ማስተዋል አሁን ደግሞ ከዘፈን ዓለምና ከጭፈራው ዓለም ወጥቼ መንፈሳዊ ሰው ሆኛለሁ፣ እሰብካለሁ፣ እዘምራለሁ፣ አገለግላለሁ እያለች ትገኛለች።
እኔን ልታከብር ክብርህን ትተሃል፣ ክብርህን ትተሃል። ከሰማይ ሰማያት ስለኔ ወርደሃል፣ ስለኔ ወርደሃል። የማልጠቅም ስሆን ሰው አድርገኸኛል፣ ልጅህ አድርገኸኛል። በእኔ
ብዙዎች ታዲያ አደለም ውሸት ነው፣ ምንም መንፈሳዊና ሃይማኖተኛ ሰው አትመስይም፣ እንደለመድሽው እያስመሰልሽ ነው፣ ትንሽ ቆይተሽ ወደ ዳንስሽ ትመለሻለሽ፣ እናቅሻለን እያሏት ይገኛሉ። የሆነ ሆኖ ግን የነጭር ሲል አንወድም ቡድን መሪ ማስተዋል ወንደሰን የያዘችው ጉዳይ እንደለመደችው ለማነጋገር ወይስ ትቀጥልበታለች? ጊዜ የሚፈታው ይሆናል። ይህ በኢትዮ ዝነኞች ላይ የሚያተኩር ሚዲያ ነው። Subscribe በማድረግ ቤተሰብ ይቀላቀሉ።